ورحمة الله وبركاته። ውድና የተከበራችሁ የሀቢባ ቻናል ተከታታዮች በሙሉ ሰላም፣ እንዴት ናችሁ? በያላችሁበት አላህ سبحانه وتعالى ይጠብቃችሁ፣ አላህ ሰላማችሁን ያብዛልኝ። በመቀጠል ይዤ የመጣሁት ያው ስለ እስረኞች ጉዳይ ነው። በእስረኞች ጉዳይ ላይ ሁላችንም ድምጽ ልንሆን ይገባል። ሁላችንም ድምጽ ልንሆናቸው ይገባል በቻልነው ማለት ነው። እነሱም ያው ድምጽ ሆኖ እና ያሉት ግን እኛም ደግሞ ስበቡን እናድርስ። አላህ سبحانه وتعالى ይርዳቸው። አላህ በሰላም ለሀገራቸው ያብቃቸው፣ ሀገራቸው ለመግባት ያብቃቸው። ስለዚህ እኛ ደግሞ ዱዓ እያደረግን ድምጽ እንሆናቸው ማለት ነው። በተለይ ያኔ famous ታላላቅ ቻናሎች፣ ታላላቅ ዩቱበሮች ድምጽ ቢሆኗቸው ኢንሻአላህ መንግስት ምናልባት የእነሱን አይቶ በቃ ያኔ ምናልባት ያሉበትን ሁኔታ ምን ያክል እየተቸገሩ እንደሆነ የኢትዮጵያ መንግስት አላወቀ ሊሆን ይችላል። ሳውዲ እስር ላይ የሚገኙ ዜጎች በጣም ነው የሚያሳዝኑት። ህጻናት እየሞቱ፣ ሰው እየሞተ፣ ያኔ ብቻ አላህ ነስሩን ያወርድላቸው ማለት ነው። እኛንም አላህ سبحانه وتعالى ከእንደዚህ አይነት ሙሲባ አላህ ይጠብቀን፣ አላህ ነጃ ያውጣን። ኸይሩን ነገር አላህ ኸይሩን ይሻለን፣ አላህ መልካሙን ይግጠመን ማለት ነው። ለእነሱንም እስር ቤት ያሉትንም ወገኖቻችንን በህይወት ያሉትን አላህ በሰላም ለሀገራቸው ያብቃቸው። የሞቱትንም ደግሞ አላህ سبحانه وتعالى ማረፊያቸውን በጀነት ፊርደውስ ያድርግላቸው። ሁላችንም ድምጽ እንሆናቸው። ምክንያቱም ያኔ በጣም ያሳዝናል። በስደት ላይ ይህን ያክል ስቃይ ከባድ ነው። ብቻ ያሳዝናል። يا ربي፣ ብርድ ላይ በላጥ ላይ ልብስ የለ፣ ምን የለ፣ ምን የለ፣ የሚበላ የለ፣ የሚጠጣ የለ፣ በረሀብ ተዘግቶ ያ ሁላ ሰው አንድ class፣ ጠባብ class ላይ ብዙ ሰው ነው የሚዘጋ የሚቀመጠው። በዛ ላይ ምግብ የለም፣ ምን የለም፣ ልብስ የለም። ያኔ በጣም ችግርግር ያለ ነገር ስለሆነ በምን እንዲያቸው ነው ይሄን ያክል እንደዚህ የሚሰቃዩት? ምክንያቱም ወንጀል አልሰሩ፣ እንደ ማንኛውም ሰው ሰርተው ለመለወጥ ነው። ያው ሀገራችን ላይ ኑሮ ሲከብድ ኑሮን ለማሻሻል እያለ ነው ሁሉም ከሀገሩ የወጣው እንጂ ተዘመዱ ርቆ መኖርን የሚፈልግ አካል ማንም የለም። ከሀገር ከወገኑ ካደገበት ቀየውን ለቆ መሄድ ሲጀመር የሚፈልግ ሰው የለም። ያው ችግር ቢሆን እንጂ ማለት ነው፣ በችግር ምክንያት ቢሆን እንጂ። ስለዚህ እነሱም በችግር ምክንያት ነው ከሀገራቸው የወጡ። መኖሪያ ፍቃድ ባይኖረንም እንኳን ያኔ እዛ ሀገር መኖሪያ ፍቃድ አትስሩልኝ ብሎ የሚል ሰው የለም። መንግስት የዛ ሀገር ሕግ ስለማይፈቅድና መኖሪያ ፍቃድ ስለማይሰጡ እንጂ ለመንግስት የመኖሪያ ፍቃድ እየከፈሉ መኖርን እምቢ የሚል የለም ማለት ነው። ስለዚህ መኖሪያ ፍቃድ ባለመኖሩ፣ ወረቀት ባለመኖሩ ብቻ ነው የሁሉ ህዝብ እስር እየተሰቃየ ያለው እንጂ ምንም ወንጀል የለበትም። በበረሃ በግ በመጠበቅ፣ የተለያዩ ስራዎችን በመስራት ሲንገላታ የቆየ፣ ነገ ያልፍልኛል በማለት ነው እስር ቤት እየገቡ አሁን በረሀብ እያለቀ ያለው ማለት ነው። ወገኖቻችን ህጻናቶች፣ እንዲሁም ወጣቱ ሁሉ እየሞተ ነው። ህጻናት ብቻ አይደለም፣ ያኔ ወንድም ሴትም የሞተ ስለሆነ ያለው ከእስር ይውጡና ሀገራቸው ይግቡ። ያለ ሀገራችን ሰላም ያደግልን። ስለዚህ ሁላችሁም ትልቅም ትንሽም ቻናል ያላችሁ ድምጽ ሁኑ በቻላችሁት። በቃ ፌስቡክም ያላችሁ በፌስቡክ፣ ዩቲዩብም ያላችሁ በዩቲዩብ፣ ቲክቶክም ያላችሁ በቲክቶክ፣ በቃ ድምጽ እንሆናቸው ማለት ነው። እዛ በረሀብ መሰቃየት በጣም ነው የሚከብደው። ወላሂ ሱብሃንአላህ። አረቦቹ ለእነሱ ሞልቷቸው ተርፏቸው እያደረ እየደፉት እያደሩ ለእነሱ ግን እስር ቤት ለሚሰቃየው ሰው ግን ለመስጠት ያው እንደ ሰው አላዩቸው፣ እንደ ሰው አላዩንም እኛን ማለት ነው። እና አላህ ይድረስልን ብቻ፣ አላህ ነስሩን ያወርድልን ነው። ድምጽ እንሆናቸው። ሁላችሁም በቻላችሁት ድምጽ ሆኖ ማለት ነው። ዝም ማለት የለብንም። ይህን ያክል ወገን እየተሰቃየ አሁን እና አብዲ እና ሙስጦፋ እንኳ እስር ቤት ተገቡ ስንት ጊዜያቸው፣ በሚዲያ የምታውቋቸው እንኳ ራሱ ማለት ነው። እነሱ እንኳ ቆዩ ተገቡ። ይሄን እስካሁን ይኸው ሀገራቸው ቢገቡ ኖሮ ገባን ብለው ይነግሩ ነበር፣ በቻናላቸው ይነግሩን ነበር። እና ይህን ያክል ሰዓት በረሀብ በራብ መቀመጥ ማለት በጣም ነው የሚከብደው። ቅያሬ ልብስ የለም፣ ምን የለም፣ ምን የለም፣ እንደው ዝግት ብቻ ወላሂ አላህ መልካሙን ነገር ይፍጠርላቸው ያረብና የሳውዲ በረራ ይከፈትልን። በቃ ኤምባሲዎችም ቀጥታ እንዲሰሩ ነው የምንፈልገው እንጂ መከፈት መዘጋቱ ለምንድን ነው? ከሳውዲ የሚሄደው ዜጋ ብቻ ነው እንዴ quarantine የሚያስፈልገው? ሲጀመር እስር ቤት ያለው ሰው quarantine ምን አስፈልገው? ቀጥታ ወደ ቤተሰቡ ጋር ይሄዳል፣ ነፍሱን ይዞ ሀገሩ ከገባ ማለት ነው። እና በሌላው ያለው ሀገር ዲያስፖራው እየገባ ሀገሩ የምስኪኖቹ ጊዜ ግን እንደዚህ ማለት የለባቸውም። ለሀገራቸው ያስባሉ። እስር ቤት ያሉትም ቢሆን በኢትዮጵያዊነታቸው የሚያምኑት ከባንዳ ውጭ ያሉት ያኔ ለሀገራቸው ያስባሉ። ከእስር ቤት ሆነው እንኳ ስንቶች ናቸው ለመከላከያ እርዳታ የረዱት ማለት ነው። ስለዚህ እንደዚህ አይነቶቹ ምስኪኖቹ ወገኖቻችን በስራ ይሰቃዩ፣ ሀገራቸው ይግቡ፣ በረራ ይከፈትልን፣ የሳውዲ በረራ፣ ኤምባሲዎችም ስራቸውን ይቀጥሉልን። በቃ ዘመዶቻችን ናፍቀውናል። ዘመዶቻችን ማየት እንፈልጋለን። በረራን ክፍቱን ይቀመጥ፣ ኤምባሲዎችም ስራቸውን ይስሩልን ማለት ነው። ኤምባሲም እንዲዘጋ አንፈልግም። ለምን ይዘጋል? ህዝብ እንደዚህ እየተሰቃየ፣ ህዝብ እየሞተ ለምን ይዘጋል? ኤምባሲ ያኔ ኤምባሲ የሚደረገው የራሱ ዜጋ ችግር ከደረሰበት ያንን ችግር እንዲያውቅና እንዲረዳና ከጎኑ እንዲሆን ነው አይደለ? ስለዚህ ሳውዲ ላይ በጣም የኛ ዜጋ በጣም እየተሰቃየ ነው ያለው። በዛ ላይ አሁን ቤት ሰበራም ሆነ ምንም ሆነ እኛን ፍለጋ አላቆሙም። የኢትዮጵያን ዜጋ ለመፈለግ አላቆሙም። ወታደሮቹ የሳውዲ ወታደር ስራቸውን ወደ እኛ ነው ያዞሩት ማለት ነው። ሌላ ስራ ያላቸው አይመስለኝም። እና ብቻ አላህ ኸይሩን መልካም ነገር ያምጣልን። ሁላችሁም ዱአ አድርጉ እና ቪዲዮውን ሰምታችሁ share አድርጉ፣ like share አድርጉ፣ እንዲሁም comment አስተያየት ስጡ። ቪዲዮውን አይታችሁ share ማድረጋችሁን አትርሱ ማለት ነው። Share አድርጉ ቪዲዮውን። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።